ሰላም ሰላም፣ ውድና የተከበራችሁ የመስኪ ቲዩብ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ላመሰግናችሁ ነው የመጣሁትኝ። ላመሰግናችሁና አንዳንድ ነገር ሰሞኑን ዩቲዩብ ላይ የምናየውንና አንዳንድ የሰማዋቸውን ነገሮች ለእናንተ ለመንገር ነው የመጣሁትኝ ማለት ነው። የማመሰግነው ዩቲዩቤ እንግዲህ አንድ ወር ባልሞላ ጊዜ ውስጥ 1000 ቤተሰብ በላይ አልፈናል ማለት ነው። በጣም ነው የማመሰግነው። አልጠበኩም ነበር እንደዛ። ከቲክቶክ ወደ ዩቲዩብ የመጣችሁ ልጆች በጣም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ቲክቶኬ ላይ ከ12,000 በላይ ተከታይ አለኝ። እዛም ያላችሁ ልጆች በጣም ነው የማመሰግናችሁ በዚህ አጋጣሚ፣ ምክንያቱም እዛ ያላችሁ ልጆች ናችሁ ወደዚህ የመጣችሁ ያላችሁት ማለት ነው። እንደገና ኳይ application ላይ የመጣችሁ ልጆች በጣም ነው የማመሰግነው። ከፌስቡክ የመጣችሁ ልጆች አላችሁ፣ ክብር ይስጥልኝ። ጓደኞቼ ዛሬ አንዳንድ ነገር ልነግራችሁ ፈልጋለሁ ማለት ነው። ባለፈው እኔ ቲክቶክ ላይ አሁን ዘጋሁት inbox ኡን ማለት ነው። እና ምንድን ነው የገጠመኝ፣ የነ ሩታንና የነ አብርሽን profile እጠቀማለሁ። እንደገና ደግሞ የነሱን ከዩቲዩብ አንዳንዴ ደስ ያለኝን part እየቆረጥኩኝ ወደዛ ወስጄ ለጥፋለሁ እና ያው እንደ ማንኛውም ሚዲያ ተጠቃሚ ማለት ነው። ከዛ ያለፈ እኔ ከነ ማርክም ጋር ከነ የተንቢም ጋር እኔ ብዙ ግንኙነት የለኝም። ግን አንዳንድ ሜሴጆች መጥተዋል። አሳይን ካላችሁ comment ላይ ከጻፋችሁ ቪዲዮቹን ቪዲዮ እሰራበታለሁኝ message ኦቹን ማለት ነው። ምንድን ነው ያሉኝ? ሚስጥሩ ምንድን ነው? ማርክና ሄለን የተለያዩበት፣ ማርኮስና ሄለን የተለያዩበት ሚስጥሩ ምንድን ነው? ታውቂያለሽ ወይ ንገሪን። ምንድን ነው አንቺ ሁሌ እነሱን ነገር ስለምታይ፣ ስለምትከታተይ፣ ስለምትፖስች የምታውቂያቸው ነው የሚመስለን ምናምን ብለው ጠይቀውኛል። እና ደግሞ እኔ እውነቱን ለመናገር ምንም የማውቀው ነገር የለም በምን እንደተለያዩ። ብዙም እውነት ለመናገር እኔ የነ አብርሽና የሩታ ነኝ አድናቂ ነኝ። ብዙም የነ ማርክና ሄለን አድናቂ አይደለሁም። ብዙም አላያቸውም፣ ግን ደስ ይሉኛል፣ ደስ ይሉኛል። ፋሲካ ቲዩብ በጣም መወዳት እማከብራት ነች። እንደገና የተንቢ ቲዩብን በጣም ነው መወዳት እማከብራት። በጣም እኔ የተንቢ ገና ፌስቡክ ላይ ነው የምንተዋወቀው ከየተንቢ ጋር ማለት ነው። ማለት እንጻጻፍ ነበረ ምናምን ምናምን ነገር እና አሁን ላይ ግን ግንኙነታችን ተቋርጧል፣ እውነት ለመናገር ማለት ነው። እሷም እኔ ነኝ ብላት አታስታውሰኝም እና ምን ለማለት ፈልጌ ነው፣ ስለነ ማርቆስ እና ስለ ሄለን ጉዳይ እኔ የማውቀው ነገር የለም። ግን ከዚህ በፊት ዩቲዩብ ላይ ፋሲካ ቲዩብ ስታወራ ሰምታችሁ ከሆነ ፋሲካ የሰፈራቸው ልጅ ነች፣ አብሮ አደግ ነች፣ አልፎም ተርፎ ዘመድ ነች። ታውቃላችሁ ይህን ነገር፣ ይህ ሚስጥርና እሷ ታውቃለች ቤታቸው ምናምን እንደዚህ በቃ ብዙ ሚስጥሮችን ስለምትሰማ የሆነ ጊዜ ዩቲዩቧ ላይ ወጥታ ተናግራለች። ይህንንም ደግሞ እኔ ቲክቶኬ ላይ ለጥፌ ከ100,000 ከ150 70,000 ሰው በላይ አይቶታል። ከ20,000 ሰው በላይ like አድርጎታል። ዛሬ ድጋሚ pin አረግላችኋለሁ። ቲክቶኬ ላይ ገብታችሁ ማየት ትችላላችሁ ማለት ነው። ምንድን ያለችው ፋሲካ ቲዩብ? የነ አብርሽም የነ ሄለን የነ ማርኮስ ሁሉም ቡታጅራ ላይ ያሉት ፍቅረኛ ፍቅር ፍቅር የሚያጫውታቸው በጠቅላላ script ነው ብላ በአንደበቷ ተናግራለች ማለት ነው። Script ማለት ተጽፎ የተሰጣቸው ድርሰት፣ ያንን እያጠኑ እያነበቡ part 1፣ part 2፣ part 3 እየተባለ እንደ ጭውውት ልክ እኛ episode ይሄ እንደ ኢቢኤስ ላይ እንደነ በስንቱ ምናምን በትክክል ድራማ ነው የነሱ። ይሄ ግን በትክክለኛ እውነተኛ ታሪክ አስመስለው አንደኛ ዩቲዩብም ገንዘብ ይሰራሉ፣ ሁለት ድርሰት script ነው ተብሏል። ይህ ነገር እሷ ስታወራ በጣም ብዙ ስድብ አስተናግዳለች። እኔ እንኳን comment ክፍት አድርጌ በጣም ብዙ ሰው ነው ገብቶ የሰደባት። እና ይሄ ነገር ድርሰቱ ድራማው ሲያልቅ ምናልባት እነዚህ ልጆች ተለያይተው እንትኑ የድራማው የድርሰቱ እንትኑ የስክሪፕቱ ጸሐፊ ሰውዬ መጨረሻቸውን እንደዚህ አድርጎ ጨርሶት ሊሆን ይችላል። ምክንያቱም የኢትዮጵያ ፊልምና የኢትዮጵያ ድራማ መጨረሻቸው ልብ አንጠልጣይ ነው። ልክ እንደዛ የማርቆስና የሄለን ለተከታዮቻቸው ክብር ቢኖራቸው ኖሮ የተለያዩበትን ሚስጥር መንገር አለባቸው። ከሰማይ ከፀሐይ በታች ምንም አይነት ሚስጥር የለም። ለምን ይደብቃሉ? ክብር ቢኖራቸው ይሄ ሁሉ ተከታይ ቲክቶክ ላይ እንዴ! እኔ ገና ለገና የአብርሽንና የሩታን ፎቶ profile ብቻ ስለተጠቀምኩኝ ከ50ና ከ40 message በላይ እኔ ጋር ልካችሁ የምትጠይቁኝ እኔ ለእነሱ ክብር ስላላችሁ ነው፣ ስለምትወዷቸው፣ ስለምታስቡላቸው፣ ስለምትቆረቆሩላቸው፣ እውነተኛ ፍቅር ስለመሰላችሁ ነው፣ ድርሰት አይደለም ብላችሁ ስላሰባችሁ ነው። እኔም እንደዛ ይመስለኝ ነበር፣ ግን አሁን ሳስበው ደራሲው ሲያልቅ ይሄ የእነሱ ትወና ሲያልቅ በዚህ መንገድ እንዲያልቅ ከዛስ ቀጥሎ ምን ይሆናል ማለት ነው። አሁን እነዚህ ልጆች እውቅና አግኝተዋል። ማርክም እድሜ ለተንቢ ታውቋል። በጣም subscriber ኡ ሄዷል ማለት ነው እና ሄለንም ታውቃለች። ስለዚህ በዚህ በልብ አንጠልጣይ ነገር ከተለያዩ በኋላ ተለያዩ ተብሎ ከተወራ እሱም ጸበል ነው እሷም እንዲህ ነች ምናምን በቃ እንደዚህ ይጫወታሉ። ከዛ በኋላ በራሷ ዩቲዩብ መታለች። እንደዚህ ነው እንደዚህ ነው ልክ እንደ አብርሽና ፍቅር በፊቱ ማለት ነው። ትዝ ካላችሁ አብርሽና ፍቅር እንዴት ነው የተለያዩት? ያም ድርሰት ነው ተብሏል፣ ውሸት ነው ተብሏል። እና ፍቅር በመጨረሻ በራሷ ዩቲዩብ ከራሷም አልፋ ለብዙዎቻችን እንግዲህ እንትን በር ከፍታለች ማለት ነው። ግን እግዚአብሔር ይስጣቸው ብዙዎችን በር እየከፈቱ ነው። ስለዚህ እናንተ አረብ ሀገር ያላችሁ የማዳም ቅመሞች በጣም በቀላሉ ሰው ታምናላችሁ፣ በጣም ማለት ነው። እና ከኔ ጭምር እኔ አሁን ላይ ሰው አላምንም፣ ራሴንም አላምንም አይደለም ሰው በዚህ ሰዓት እኔ ነቅቻለሁ። እግዚአብሔር የተመሰገነ ይሁን። ሰው ማመን በጣም ከባድ ነው እና እነዚህ ድርሰት ነው የሚጫወቱት። ድርሰት ድርሰት፣ script፣ ድራማ ነው። እኔ አላቅም። እኔ አሁን አሁንማ እኔ ይቅርታ ግን ሩታና አብርሽ የእናንተ ራሱ እኔ ድርሰት እየመሰለኝ ነው ስጠረጥር ስገምት ድርሰት ድራማ እየመሰለኝ ነው። እንዴ አንደኛ ነገር አብራችሁ ነበራችሁ፣ ፍቅሩ ከሷን የመጣው አብርሽ ተቀበላት፣ እንደዛ እያለ ሄዱ ሄዱ ሄዱ። መጨረሻ ላይ ቤት ተከራየው አልክ፣ ፎቅ እቃ አሟላክ፣ እህቴ ከአሜሪካ መጣች አልክ ምናምን እና እንዲሁም እኔ ቲክቶክ ላይ ሲወራ የተከራየኸው መኪና ለእህት እንደሆነ እና ቤቱም የተከራየው ለእህት እንደሆነ ግን ለማስመሰል ያንተንና የሩታን ፎቶ አንዳንድ ቦታ ላይ እንደሰቀላችሁ ምናምን እህት ለጊዜው እዛ ታርፍበታለች፣ ኪራይ ስለተከፈለበት ለአንድ አመት እናንተ ገብታችሁ እዛ ዩቲዩባችሁን ትሸቅላላችሁ። በጣም ደስ ይላል። ግን ትክክለኛ ፍቅረኛሞች ናችሁ ወይ ነው? እና ያ ቤት እናንተ ከሆነ ለምንድን ነው ወደ ቡታጅራ ቀጥታ ይዛት ያልሄድከው? ሽማግሌ ልከህ ለምን አታገባትም? መኪና ገዝተሃል፣ ቤት እንግዲህ በቃ ሁሉ ነገር ሞልቷል። ሽማግሌ ልከ በስነ ስርዓቱ ለምን እንትን አትልም? ለምን እሷ መጥፋት ወንድሟ መንገር ወንድሜ እንደዚህ እንደዚህ እንደዚህ፣ ይሄ ሁሉ process እኮ አያስፈልግም። ድርሰትና ድራማ ባይሆን መሰሩት ይሄ ሁሉ process አያስፈልግም። ሴት ነች፣ 18 ዓመት አልፏታል። ስለዚህ ከቤተሰብ ውጭ ነች። ከአመት በላይ አብራችሁ ብዙ ነገር እየሰራችሁ ነው። ትልልቅ ሚዲያ ላይ ቀርባችኋል። ወንድሟ ዛሬ ተነስቶ ዘራፍ የሚልበት ምክንያት የለም። Script ስለሆነ ነው ይሄ ብዬ አስባለሁ እኔ በበኩሌ። ስለዚህ ትክክለኛ ፍቅር ከሆነ አብርሽን የምመክርክ ምንድን ነው፣ ሽማግሌ ላክ፣ ቤት ተከራይተሃል፣ ለሴት ልጅ የሚያስፈልጋትን ነገር ሁሉ አሟልተሃል። ስለዚህ ሽማግሌ ቤተሰቦቿ ጋር ላክና አግባት አግባት፣ እንድራችኋለን። እድሜ ለማዳም ቅመም ትዳራላችሁ፣ ፋርገን እኛ እንድራችኋለን። አግባት ትክክለኛ ፍቅር ከሆነ።
ግን የእናንተ script ደግሞ ረዘመ። አንድ ክፍል ተከራያችሁ፣ አንድ ፍራሽ ገዛችሁ ምናምን ልክ ደስ ይላል። ህይወት እኮ በጣም ደስ ይላል። ከዛ ከፎቅ እንዴ ሰው ወደ ታች ይወርዳል? እኔ አላቅም። ብቻ እግዚአብሔር ፍቅራችሁን ይባርክላችሁ። እኔ በጣም ነው የምወዳቸው አብርሽና ሩታ ማለት ነው። ግን አንዳንድ ሰዎች የማርቆስን እና የሄለንን ነገር አትጠይቁኝ። እኔ አላቅም፣ እማቀው ነገር የለም በምን ጉዳይ እንደተለያዩ። ምናልባት ይሄ ድራማና script ፊልም ከሆነ ደራሲው መጨረሻው እንዲህ እንዲሆንና እሷ በሌላ ዩቲዩብ ትመጣና መልስ ትሰጣለች። Subscribe ታረጉታላችሁ። ስለዚህ የዛሬን ቪዲዮ እዚህ ላይ ጨርሻለሁ። ስላያችሁኝ፣ ስላዳመጣችሁኝ፣ ስላከበራችሁኝ፣ subscribe ስለምታደርጉኝ፣ share፣ comment፣ like ስለምታደርጉ አመሰግናለሁ። መስኪ ቲዩብ ነበርኩኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ሰንብቱልኝ። የከርታታዋ የፍቅር ታሪክ ክፍል 1 እና ክፍል 2 ተሰርተዋል። ገብታችሁ እዩ። ክፍል 1ም በራሴ አንደበት ነው ያቀረብኩት። ክፍል 2 ከራሷ አንደበት ነው። ክፍል 3ም ከራሷ አንደበት ይቀርባል። ክፍል 4ም ከራሷ አንደበት ይቀርብና ክፍል 5 ላይ ምን እንደተሰማኝና የራሴንና ያኔ ከ5000 በላይ ቲክቶክ ላይ ያዩዋት ሰዎች የጻፉላትን comment ኦች ሀሳብ አንድ ላይ አድርጌ ያቀርብላችኋለሁ። ተከታተሉኝ። አመሰግናለሁ። Bye bye።